የፍልሰታ ዋዜማ በዲያቆን ሄኖክ ኃይሌ እንደተጻፈ። የእናታችን የአማላጃችን የመመኪያችን የድህነት ምክንያታችን የድንግል ማርያም ሞትና ትንሣኤ የምናስብበት ጾመ ፍልሰታ ልትገባ ነው። እነሆ የጌታ ባሪያ ብላ ራሷን በፍጹም ትሕትና ዝቅ አድርጋ የእኛን ድህነት ያስጀመረች እናታችን የምትሞትበት ቀንም ሲደርስም እነሆ የጌታ ባሪያ ብላ የሞትን ጽዋ የተቀበለችበት፣ ሰው እንደመሆኗም ጥቂት የሞት ፍርሃት በከበባት ጊዜ እነ ቅዱስ ገብርኤል እንደ ልማዳቸው ማርያም ሆይ አትፍሪ ያሉበት፣ በልጅነት እቅፍ ድግፍ አድርጋ ያስተኛችው ልጇ እናቱን በሞት እንቅልፍ ሊያስተኛ የወረደበት ታላቅ ክስተት የምናስብበት ጾመ ፍልሰታ ከፊታችን ቀርባለች። እኛም እንዲህ እንላታለን። እናታችን ሆይ ብቻሽን አትነሺ፣ በስምሽ የምትምለውን ሀገራችንን ይዘሽ ተነሺ። በጦርነት እየተለበለበ በልጅሽ ማመኑን ያላቆመ ሕዝብሽን ይዘሽ ተነሺ። ለእርዳታ ብለው በጾምሽ ወቅት የሚሰጣቸውን ብስኩቶች የጾም ነው ወይስ የፍስክ ብለው የሚጠይቁ ባለማዕተብ ልጆችሽን ይዘሽ ተነሺ። አበው ስለ እረፍቷ እንዲህ ብለዋል። ሌሎች በድንግልና የኖሩ ሴቶች ለሞት የሚሆኑ ልጆችን አንሰጥም በማለት ሞትን ተቃወሙ። ድንግል ማርያም ግን በድንግልና አንድ ልጅ በመውለድ በልጇ ሞት ራሱ እንዲሞት አደረገችው። በዚህች ቀን ታላቁ ዳዊት በራሱ ላይ የተዋበ አክሊል የደፋችለትን ሴት ልጁን አይቶ ደስ አለው። በዚህች ቀን ነቢዩ ኢሳይያስ ትንቢት የተነገረላት ድንግል ወደ ሙታን ስፍራ ልትጎበኘው መጥታለችና ደስ አለው። በዚህች ቀን ብርሃን ሲበራባቸው አይተዋልና ነቢያት ሁሉ ከመቃብር ራሳቸውን ቀና አደረጉ። አርያም በጣፋጭ የመላእክት ዝማሬ ተሞላ። ምድር ደግሞ በሐዘን በተሞሉ በሐዋርያት ለቅሶ ተሞላች። ከወለደችም በኋላ ድንግልናዋ ላልፈረሰ ለእርሷ ከሞተች በኋላም ስጋዋ ሊፈርስ አይገባውም። ፈጣሪ በደረቷ ያሳረፈች እርሷ በመለኮታዊ ድንኳን ማደር ይገባታል። የአምላክ እናት ሆይ በመውለድሽ ምክንያት ድንግልናሽን እንዳልተውሽ በመሞትሽም ይህንን ዓለም አልተውሽም። የሕይወት እናት ነሽና ዛሬም ወደ ሕይወት ተሻገርሽ። በአማላጃችን ሆይ ነፍሳችን በኃጢአት ከመሞት ታደጊ። ቅዱስ ዮሐንስ ደማስቆ እንዲህ አለ። የቃሉ አገልጋዮችና ምስክሮች የነበሩት ሐዋርያት በሥጋ የወለደችውን የእናቱን ዕረፍት እርሷን የሚመለከቱ መጨረሻዎቹ ምስጢራትን ማየት ነበረባቸው። ይህም የሆነው የክርስቶስ የዕርገቱ የዓይን ምስክሮች እንደሆኑ ሁሉ የወለደችውም እናቱ ወደዚያኛው ዓለም ለመሸጋገሯ ምስክሮች መሆን ስላለባቸው ነው። ሰላም የለዓለም ሚዲያ ቻናል ተከታታዮች እንደምን አላችሁ? ቻናሉን like በማድረግ፣ subscribe በማድረግ እንዲሁም comment በመጻፍ ከቻላችሁ share በማድረግ ቤተሰብ እንድትሆኑ እንጠይቃለን። ጾመ ፍልሰታን በሰላም ያስጀመረ አምላክ በሰላም ያስፈጽመን እያልኩ ሰላም ለኢትዮጵያ ለሀገራችን እመኛለሁ። ስለተከታተሉን እናመሰግናለን።